ሰላም ሰላም፣ ሀላል ማህሪ ነኝ። ይሄ ደግሞ FCFPL ኢትዮጵያ ነው። እንኳን በድጋሚ ወደ ቻናላችን መጣችሁ። ዛሬ በ17ኛው ሳምንት ይደረጉ ስላሉ ዝውውሮችና የትኞቹን ዝውውሮች ደግሞ እናንተ ብታደርጉ ያዋጣችኋል የሚለው ላይ ሀሳቤን የማጋራችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ like እና subscribe ማድረግ እንዳትረሱ። በመጀመሪያ የምናየው ተጫዋች እንግዲህ አማድ ዲያሎን ነው። አማድ እንግዲህ ከሲቲ ጨዋታ በኋላ ወደ 230 ሺህ ተጫዋቾች ወደ ቡድናቸው አስገብተውታል። በዚህ ምክንያት ዋጋው already ከ5.1 overnight ወደ 5.2 ሚል እንዲጨምር ሆኗል ማለት ነው። ባለፈው እንግዲህ የአርሰናል ጨዋታ ላይ bench ከተደረገ በኋላ የጨዋታ ሰዓቱ ላይ ጥርጣሬ ስለፈጠረብኝና ከፎረስትና ሲቲ ጋር ደግሞ በሚኖራቸው ጨዋታ ላይ ከጨዋታዎቹ ክብደት አንጻር በቋሚነት ይሰለፍ አይሰለፍ እርግጠኛ እስኮን ወደ ቡድኔ ላልቀላቀለው አስቤ ነበር። የአማድን የ6 ሳምንት stat ካየን ስድስት assist ኦችና አንድ ጎል ማግባት ችሏል። ቀድሞ እንዳሰብኩትም ሳይሆን ቀርቶ ደግሞ በዩናይትድ ቤት ቅድሚያ ምርጫ የተሰጠው ተጫዋች ይመስላል። በተለይ ደግሞ የተለያዩ ቦታዎች ላይ በብቃት መጫወት መቻሉን በሲቲ ጨዋታ እሱ ላይ ማየት ችለናል። ወይ በቀኝ ክንፍ ወይ ደግሞ ከ9 ቁጥር ጀርባ እየተጫወተ ነው ማለት ነው። አሁን ከነዚህ ስድስት ጨዋታዎችም ያልጀመረው ከአርሰናል ጋር በነበራቸው ጨዋታ ነው። እሱንም ቢሆን ከሁለተኛው አጋማሽ ጀምሮ መጫወት ችሏል ማለት ነው። ቀጣይ የዩናይትድን ሶስት ጨዋታዎች ካየን ደግሞ ከቦርንማውት፣ ወልቭስ እና ኒውካስል ጋር ነው የሚያደርጉት። ከሶስቱ ጨዋታዎች ደግሞ ሁለቱ በሜዳቸው መሆኑ እናም ደግሞ የአሁኑ የሲቲ ድል ለቡድኑ የተለየ የሞራል advantage ይኖረዋል ብዬ አስባለሁ። ባለፈው ሳምንትን በዚሁ ቦታ በተመሳሳይ ዋጋ ኤንዞ ፌርናንዴዝን ነበር ጠቁሚያችሁ የነበረው። እሱም በዚህ ሳምንት ከብሬንትፈርድ ጋር በነበራቸው ጨዋታ አንድ assist ማድረግ ችሏል። እሱንም ቢሆን እንግዲህ ወደ 90 ሺህ ተጫዋቾች ወደ ቡድናቸው already አስገብተውታል። እውነት ለመናገር ቀጣይ ጨዋታዎችን ካየን የቼልሲ ጨዋታዎች በ23ኛው ሳምንት ሲቲን እስኪያገኙ ድረስ ቀላል የሚባሉ ጨዋታዎች ናቸው። በዚህ ዋጋ ደግሞ የምንገዛቸው ተጫዋቾች ብዙ ጊዜ እንደ ስምንተኛ አጥቂ ነው የምንገዛቸው። እንደዛም ስለሆነ ደግሞ እነሱን transfer ስናደርግ transfer ላለማባከን ሲባል ረዘም ላለ ጊዜ ጥሩ ጨዋታ ያላቸውን ተጫዋቾች ነው የምንገዛው። እነዚህ factor ኦች ደግሞ ኤንዞን ተመራጭ ያደርጉታል። አማድም ቢሆን እንግዲህ በ20ኛው ሳምንት ከሊቨርፑል ጋር የሚያደርጉት ጨዋታ ነው እንጂ ዩናይትድም ቢሆን እንዲሁ መልካም የሚባል ጨዋታዎች ነው ከፊት የሚጠብቋቸው። አማድን ትንሽ ከኤንዞ ለየት የሚያደርገው ነገር ምንድን ነው? በዚህ ሰዓት ለዩናይትድ ዋናው ግብ አስቆጣሪ ወይም ልዩነት ፈጣሪ መሆኑ ነው። ስለዚህ እንደ ሀሳብ ምንም የቼልሲ ቀጣይ ጨዋታዎች የተሻሉ ቢሆኑም ከአማድ እንደ ዩናይትድ ዋና የ return ምንጭነቱ ከሱ የተሻለ ነጥብ እናገኛለን ብዬም አስባለሁ። ሌላው በዚህ ሳምንት ትልቅ ነጥብ ካስመዘገቡ ተጫዋቾች ውስጥ አንዱ ሉዊስ ሆል ነው። በዚህም ሰዓት ወደ 160 ሺህ ተጫዋቾች ወደ ቡድናቸው አስገብተውታል። በሁለት assist፣ በ clean sheet እና በሶስት bonus points 15 ነጥብ መሰብሰብ ችሏል። እሱም እንግዲህ በአንድ ሌሊት ዋጋው እንደ አማድ ሁሉ ከ4.5 ወደ 4.6 ሚል ጨምሯል ማለት ነው። ከሌስተር ጨዋታ በፊት የነበረን ሰዎች አጋጣሚው አሪፍ ነበር፣ ግን አሁንም ቢሆን እሱን ወደ ቡድናችን ማስገባቱ መጥፎ አይመስለኝም። የመጀመሪያው ምክንያት ሆል ከቀድሞ ይልቅ አሁን በግራ በኩል ብዙ ድሎችን መፍጠር እየቻለ ነው። ሌላው ደግሞ ኒውካስል እንደ ቡድን በጣም በማጥቃቱ በኩል ያላቸው quality መጨመሩ ነው። ቀጣይ የኒውካስል ጨዋታዎች ካየን ደግሞ ከኢፕስዊች እና አስቶን ቪላ ጋር ነው የሚያደርጉት። በእነዚህ ሁለት ጨዋታዎች እንግዲህ ኒውካስል እያሳየን ያለውን ጨዋታ የሚቀጥልበት ከሆነ በዚህ ደረጃ ባይሆንም ከሉዊስ ሆል ከ clean sheet እስከ ሌላ attacking return ድረስ ነጥብ ልናገኝበት የምንችልበትን አጋጣሚ ከፍ ያደርገዋል ብዬ አስባለሁ። ያው በ19ኛው ሳምንት እና በ20ኛው ሳምንት ደግሞ ከዩናይትድ እና ስፐርስ ጋር በሚገናኙበት ወቅት እንደ ሮቢንሰን፣ ኦላይና፣ ዲኝና ሪኮ ሉዊስ የመሳሰሉ ተጫዋቾች ቀላል የሚባል ስለሆነ ጨዋታ ያላቸው ሆልን bench አድርገን ከነሱ አንዱን ማሰለፍ እንችላለን ማለት ነው። ያው ካላቸው ownership አንጻር ከነዚህ ተጫዋቾች at least አንዱ ቡድናችን ውስጥ ይኖራል በሚል ሀሳብ ማለት ነው። ከዛ ደግሞ በ21ኛውና በ22ኛው ሳምንት ካያችሁ በሜዳቸው ከወልቭስ እና ቦርንማውዝ ጋር ነው የሚገናኙት። እንግዲህ ለእነዚህ ጨዋታዎች ሆልን አሪፍ አማራጭ ያደርገዋል ብዬ አስባለሁ ማለት ነው። ሌላው ከተከላካይ ሳንወጣ የምናየው ተጫዋች እንግዲህ አንቶኒ ሮቢንሰን ነው። እሱም እንግዲህ ፉላም ከሊቨርፑል ጋር 2 አቻ በወጡበት ጨዋታ ላይ ሁለት assist ኦችን ማድረግ ችሏል። በዚህ ሰዓትም ከሆል በበለጠ ወደ 260 ሺህ ተጫዋቾች ወደ ቡድናቸው አስገብተውታል። ሮቢንሰን እንግዲህ የውድድሩ ዓመት መጀመሪያ ላይ የተወሰነ ጥሩ እንቅስቃሴ ካሳየ በኋላ ያው ወዲያው ጠፍቶ ነበረ። መጀመሪያም ከኢፕስዊች እና ሌስተር ጋር በነበራቸው ጨዋታ ላይ ነበር ሁለት assist ማድረግ ችሎ የነበረው። ያው ፉልሃም በመከላከሉ ደከም ካለ ቡድን ጋር በሚገናኙበት ሰዓት የበለጠ ወደፊት የጠጋ ሲጫወትም ማየት ችለናል። ከ13ኛው ሳምንት ጀምሮ ካየን ደግሞ ከባድ ከሚባሉ ቡድኖች ጋር የተጫወቱት።
ቀጣይ ደግሞ ሰባት የፉልሃም ጨዋታ ካየን ደግሞ በ18ኛውና በ23ኛው ሳምንት ከቼልሲና ዩናይትድ ጋር ከሚያደርጉት ጨዋታ ውጪ በመከላከሉ በጣም ደካማ ከሚባሉ ቡድኖች ጋር ነው ጨዋታ የሚኖራቸው። ቅድም እንዳልኳችሁም ደግሞ ከባድ በምንላቸው ጨዋታዎች ሆልን ጨምሮ ሌሎች ተከላካዮችን እያቀያየርን ማጫወት እንችላለን ማለት ነው። ሌላው ጥሩ ሳምንት ያሳለፈውና ብዙ አትኩሮት ያልተሰጠው ተጫዋች ጄምስ ማዲሰን ነው። በዚህም ሰዓት ወደ 35 ሺህ የሚሆኑ ተጫዋቾች ወደ ቡድናቸው already አስገብተውታል። ስፐርስ ሳውዛምፕተንን 5-0 በረመረመበት ጨዋታ ላይ በሁለት ጎልና 3 bonus points 15 ነጥብ መሰብሰብ ችሏል። እስካሁንም በአጠቃላይ 91 ነጥብ ነው መሰብሰብ የቻለው በውድድሩ ዓመት። በዚህም ሰዓት ከአማካዮች ከሳካ እና ምቦሞ በ15 ነጥብ ብቻ ነው ዝቅ ብሎ በአምስተኛ ደረጃ ላይ ተቀምጦ ያለው። ከአጥቂዎች ጋር ራሱ ብናወዳድረው ሃላንድ ብቻ ነው 100 ነጥብ አምጥቶ ከሱ በ5 ነጥብ ብቻ ደረጃ በልጦ የሚገኘው ማለት ነው። ይመስለኛል አትኩሮት ሰጥተን ማዲሰንን እንዳናየው ያደረገን ብዙ የአማካይ አማራጮች መኖራቸውና የማዲሰንም የጨዋታ ሰዓት ውስን መሆኑ ነበር ብዬ አስባለሁ። ግን ባለፉት 5 ሳምንታት ካየን ከቼልሲ ጨዋታ በስተቀር ሁሉም ጨዋታዎች ላይ ከ70 ደቂቃ በላይ ነው መጫወት የቻለው። ከቼልሲ ጋርም በተጫወተበት 11 ደቂቃም አንድ assist ማድረግ ችሏል። በድምሩም በእነዚህ 5 ሳምንታት አራት ጎሎችና አንድ assist ማድረግ ችሏል ማለት ነው። ትንሽ ከባድ የሚያደርገው እሱን ወደ ቡድናችን መቀላቀል እንግዲህ የ7.6 ሚል ዋጋው ነው። እንደ ፓልመር፣ ሳላና ሳካ ቡድናችን ውስጥ ካሉ ደግሞ አራተኛ አማካያችንን ከ7.5 ሚል እስከ 8 ሚል ውስጥ የሚሆን ከሆነ ተከላካይና አጥቂ ክፍላችን ላይ premium ተጫዋቾችን እንዳንይዝ ሊያግደን ይችላል። ያው እንደ የቡድን ቅርጻችን ሆኖ ማለት ነው። ግን እንደ ኤንዞና አማድ አይነት ደግሞ ዋጋቸው ረከስ ያሉ ተጫዋቾች ቡድናችን ውስጥ ካሉ ማዲሰንን ከ ownership ኡም አንጻር ያው ትንሽ ስለሆነ ማለት ነው እሱን ጥሩ አማራጭ ያደርገዋል። ሌላው ትንሽ ቅር የሚለኝ ነገር ደግሞ ቀጣይ ስድስት ጨዋታዎቻቸውን ካየን እንደ ሊቨርፑል፣ ፎረስት፣ አርሰናል እና ቼልሲ አይነት በመከላከሉ ጠንካራ የሚባሉ ቡድኖች ናቸው ከስፐርስ ጋር የሚገናኙት። እንግዲህ ያው ቼልሲ እና ሲቲ ላይ ጎል ማስቆጠር ችሏል። ያው ሲቲን አሁን እንደ ትልቅ ቡድን ልናይበት የምንችለው አይነት አቋም ላይ አይደለም ያለው። ስለዚህ ማዲሰንን ስንገዛ still ከ risk ጋር ነው የምንገዛው ማለት ነው። ስለዚህ ደግሞ እንደ ሁልጊዜም የመጨረሻ ውሳኔው የእናንተ ነው የሚሆነው ማለት ነው። ከዚህ በተረፈ ደግሞ በአርቡ ቪዲዮ ስለ ዝውውር እቅዶቼና ስለ ቡድኔ የምናወራ ይሆናል። እናንተም ደግሞ ስለ ቡድናችሁ ከኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀምጥላችሁ link የቴሌግራም channel ኤን join በማድረግ መሳተፍ ትችላላችሁ ማለት ነው። እዚሁም ቻነል ላይ የተለያዩ stat ኦችን post የማደርግላችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ subscribe በማድረግ ቤተሰባችን መሆን እንዳትረሱ። በተረፈ መልካም የውድድር ዓመት ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you ወይም bye bye።